ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን የሚገስጹ፣ የሚያስተምሩ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like እና share እያደረጋችሁ ለብዙ ሰዎች ይህ ትምህርት እንዲዳረስ ምክንያት እንሁን እላለሁኝ። ሀሳብ አስተያየታችሁን፣ ጥያቄዎቻችሁን መጻፋችሁን፣ ገጠመኞቻችሁን ማጋራታችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
ታውቃላችሁ፣ መጥምቀ መለኮት ቅዱስ ዮሐንስ አንገቱን የተቆረጠው በዘፈን ምክንያት ነው። የሄሮድያዳ ልጅ ለሄሮድስ ዘፈነችለት። ሄሮድስም በዘፈኗ ተደሰተና ምን ላድርግልሽ፣ ምን ልስጥሽ፣ የመንግስቴንም እኩሌታ ቢሆን እሰጥሻለሁ በማለት ቃል ገባላት። ወለተ ሄሮድያዳም እናቷ ጋር ሄዳ ንጉሥ ሄሮድስ ቃል እንደገባላት የመንግስቱንም እኩሌታ ቢሆን እንደሚሰጣት ነገረቻት። ሄሮድያዳም ለልጇ ልጄ፣ እኔ የንጉስ ሚስት፣ አንቺ የንግስት ልጅ፣ መንግስቱ በእጃችን ነው ያለው። ስለዚህ የቅዱስ ዮሐንስን አንገት አስቆርጠ ስጠኝ በይው ብላ ክፉ ምክር መከረቻት። ወለተ ሄሮድያዳም ሄሮድስን የቅዱስ ዮሐንስን አንገት አስቆርጠ ስጠኝ አለችው። ሄሮድስም ዘፈኗን ሰምቶ ተደስቶ የምትፈልገውን ነገር ሁሉ ለማድረግ በመኳንንቱ፣ በመሳፍንቱ፣ በሹማምንቱ ፊት ቃል ገብቶ ነበርና በዘፈን ደስታ የገባውን ቃል ለመፈጸም የቅዱስ ዮሐንስን አንገት አስቆርጦ ሰጣት። ሄሮድስ በዘፈኗ መደሰቱን ቅዱስ ማቴዎስ በማቴዎስ ወንጌል በምዕራፍ 14 ቁጥር 6 ላይ የሄሮድያዳ ልጅ በመካከላቸው ዘፈነች፣ ሄሮድስንም ደስ አሰኘችው በማለት ጽፏል። ሄሮድስ ንጉስ አይከሰስ ሰማይ አይታረስ በማለት የወንድሙን የፊልጶስን ሚስት በንግስናው ተመክቶ ቀምቶ አግብቶ ነበረ። መጥምቁ ዮሐንስም ሄሮድስን የወንድምህን የፊልጶስን ሚስት ማግባት አይገባህም እያለ በግልጽ ይገስጸው ነበረ። በዚህም ተጣልቶ ነበረ። ይህ የጸባቸው ምክንያት ቢሆንም ሄሮድስ የቅዱስ ዮሐንስን አንገት ያስቆረጠው ምንም እንኳን ቂም ቢኖርበትም ምክንያቱ ግን በዘፈን ነው። በዘፈን የገባውን ቃል ለመፈጸም ነው አንገቱን በግፍ ያስቆረጠው። ወዳጆቼ፣ የዘፈንበት ዘፈን ያዳመጥንበት በዘፈን የተበላሸንበት ያለፈው ዘመን ይብቃን።
ታዳኤል በቀደመው ህይወቱ ማን ነው የሚለውን ማወቅ ከፈለጋችሁ እነሆ የሙዚቃውን ድምፁን አጠፈዋለሁኝ። ምክንያቱም እንድትማሩበት ስለምፈልግ ነው። ዛሬ ላይ በዝና የናወዛችሁ፣ በዝና የሰከራችሁ፣ በዝሙት የሰከራችሁ፣ በመጠጥ የሰከራችሁ፣ በሱስ የሰከራችሁ ሆናችኋል፣ ሆነናል። ስለምን? እግዚአብሔር በውኑ እኛን ጠልቶን ነው? በውኑ እኛን ማዳን ሳይፈልግ ቀርቶ ነው? አይደለም። ዝሙቱንም ቢሆን የምናውቀው ነው፣ የማውቀው ነው። መጠጡንም ሱሱንም ሁሉንም ነገር የምናውቀው ነገር ነው። ነገር ግን ከእግዚአብሔር ፍቅር የሚበልጥ ነገር የለም። እግዚአብሔር እኮ ዛሬም የልባችሁን በር እያንኳኳ ነው የሚገኘው። ስለምንድን ነው የልባችሁን በር ለእግዚአብሔር መክፈት የተሳናችሁ? ስለምንድን ነው ዝና የበለጠባችሁ? ዓለማዊ content የምትሰሩ ሰዎች ዓለማዊም ላይ መንፈሳዊም ላይ ሆናችሁ ዋዥቃችሁ ግራ ተጋብታችሁ የምትገኙ፣ ወይ እግዚአብሔርን አልመረጣችሁ ወይ ሰይጣንን አልመረጣችሁ። ዛሬ በቲክቶኩ መንደር በጣም ብዙ ነፍሳት ለሳጥናኤል ግብር ቀርበዋል። ብዙዎች በዝና ናውዘዋል። በዝና ሰበብ በጣም ብዙዎች በማወቅም ባለማወቅም በሳጥናኤል ቁጥጥር ስር ገብተዋል። መንፈሳዊ content የሚሰሩም ሰዎች በሳጥናኤል ቁጥጥር ስር ናችሁ። እውነት እላችኋለሁ። ስለምን ካላችሁኝ ውዳሴ ከንቱ ወዳጆች ስለሆነን፣ ታይታ ወዳጆች ስለሆነን ዛሬ ምዕመናኑ ጋር በምን ሀሳብና በምን idea እንምጣ? በቤተ ክርስቲያን ተቆርቋሪ መስለን እንምጣ ወይስ ደግሞ ቤተ ክርስቲያንን የተናገሩ ሰዎችን እነሱን ተንተርሰን እኛ ስለ ቤተ ክርስቲያን አሳቢ መስለን እንቅረብ በሚል በውስጥ ውዳሴ ከንቱ ወዳጅነት ተጠልፈን የምንገኘው። በኃጢአት የወደቀ ሰው ይነሳል። በውዳሴ ከንቱ የወደቀ ሰው ግን ማንም ተነስቶ አያውቅም፣ የተነሳም የለም። ስለዚህ እንድታስተውሉ እንድናስተውል እፈልጋለሁ። እግዚአብሔር ዛሬም ላይ እንደ ቅዱስ ጳውሎስ እየፈለጋችሁ ነው። እግዚአብሔር ዛሬም ላይ እንደ ማርያም ግብፃዊቱ እየፈለጋችሁ ነው። እንደ መግደላዊት ማርያም እየፈለገን እየፈለጋችሁ ነው የሚገኘው። የማርያም እንተ እፍረት ባለሽቷ እመቤት በድንጋይ ትወገር የተባለችውን አንስቶ ከ36ቱ ቅዱሳን አንስት የመደበ አምላክ ለእኛ እንዴት አይፈልገንም ብላችሁ ታስባላችሁ? ስለዚህ አስተውሉ፣ ራሳችሁን ተመልከቱ፣ ወደ ራሳችሁ እዩ። ለምን እግዚአብሔር ወደ መንገድ እያመጣችሁ እያላችሁ ስለምንድን ነው ወደ ኋላ የምትመለሱ? ለምን ወደ ኋላ ተመልሳችሁ ዝሙትን ትናፍቃላችሁ? ለምን መጠጥን ትናፍቃላችሁ? ቲክቶክ ላይ ያላችሁ ብዙዎች መንገዱን አሳይቷችሁ መርቷችሁ፣ ነገር ግን እግዚአብሔርን ፈልጋችሁ የሰይጣንን መንገድ ፈልጋችሁ ዋዥቃችሁ መሀል ላይ ቀርታችሁ የምትገኙት፣ እግዚአብሔር እኮ መንገዱን ጠቆማችሁ አይደለ? ስለምንድን ነው ከልባችሁ የልባችሁን በር ሲያንኳኳ እናንተ ከልባችሁ መመለስ ያልፈለጋችሁት? ለምን ዝና በለጠባችሁ?
ለምን human hair በለጠባችሁ? ለምን ይህን ታደርጋላችሁ? እግዚአብሔር መራችሁ መንገዳችሁን አይደል? ልክ የሆነ ችግር ሲመጣባችሁ ነጠላ ደግድጋችሁ ቤተክርስቲያንን የምትወዱና ቤተክርስቲያን የክፉ ቀን እንደሆነች ልታሳዩን ትሞክራላችሁ። ከዛ ያቺ ጊዜ ስታልፍ ተመልሳችሁ እዛው ያቆማችሁት ኃጢአት ላይ ተመልሳችሁ ትገባላችሁ። ስለዚህ አስተውሉ። ዝሙትን፣ ሱስን፣ ሙሉ ህይወትን አልፈንበታል። የጠቀመን ነገር የለም። የሚጠቅመን እግዚአብሔር ነው። ሰላማችሁ ይብዛ።
ውድ ቤተሰቦች፣ በደንብ መንቃት ያለብን ዘመን ላይ እንገኛለን። በደንብ ማወቅ ያለብን ጊዜ ላይ እንገኛለን። ዛሬ ዲያብሎስ በተለያየ መንገድ እየፈተነን እየተጨነቀን እንገኛለን። እንደ ሀገር በተለያየ ነገር እየተፈተን እንገኛለን። በዛኛው ጥግ አንድ ሴት ልጅ ተደፈረች እንላለን። በዚህ በኩል አንድ አባት እንደዚህ እንደዚህ ሆነ እንላለን። በዚህ በኩል ሰው ተገደለ፣ በዚህ በኩል ደም ፈሰሰ እንላለን። ውድ ቤተሰቦቼ፣ በደንብ ማወቅ ያለብን አሁን ባለንበት ጊዜ ውስጥ ጠላታችን ዲያብሎስ ምን ያህል ቤታችንን ደጃችንን እያንኳኳ እንዳለ ልንጠነቀቅ ልናውቀው ይገባል። ብዙ ሰዎች ይቀልዳሉ፣ እንደ ቀልድ ነገሮችን ይመለከታሉ። ምክንያቱም ቤታቸው አልተነካም፣ ኑሯቸው አልተነካም፣ ሕይወታቸው አልተነካም። አያችሁ፣ ያልተራበ ሰው ስለ ራብ መናገር አይችልም። ያልተጠማ ሰው ስለ ጥማት መናገር አይችልም። ያልተቸገረ ሰው ስለ ችግር ማውራት አይፈልግም። ዛሬ በኢንተርኔቱ ላይ መልካም ነገራትን ከመዝራት ይልቅ ክፋትን፣ ተንኮልን፣ ዘረኝነትን፣ መጥፎ ሀሳቦችን በመዝራት እየተጠመዱ እንደዚሁም በጣም ብዙ አላስፈላጊ ነገሮችን ሲያደርጉ የምንመለከታቸው ሰዎች አሉ። እኛም ይህንን ነገር consume እያደረግን ወደ ውስጣችን እያገባን ወደ ክፋት፣ ወደ ተንኮል፣ ወደ መጥፎ ነገሮች ውስጥ እንዳንገባ ልንጠነቀቅ ይገባል።
በኢየሱስ ክርስቶስ ስም ታስረናል፣ ከደሟ ወጥተናል፣
በኢየሱስ ክርስቶስ ታስረናል። ከደሟ ወጥተናል።
ከወገቧ ወጥተናል፣ ከእግሯ ወጥተናል።
ከወገቧ ወጥተናል። ከእግሯ ወጥተናል።
የስኳር በሽታውን፣
የስኳር በሽታም፣ የወገብ በሽታም፣
የወገብ በሽታ፣ የሐሞት በሽታ፣ ሁሉንም በሽታ ከዛሬ ጀምሮ በቅድስት ሥላሴ ኃይልና ስልጣን ከሰውነቷ እናጠፋለን፣ እናጠፋለን፣ ያደረገላቸውን ድንቅ ስራና ተአምር ይገልጹልናል።
የሐሞት በሽታ፣ ሁሉንም በሽታ ከዛሬ ጀምሮ በቅድስት ሥላሴ ኃይልና ስልጣን ከሰውነቷ እናጠፋለን፣ እናጠፋለን።
እናታችን ምኖትን ነበር የታመሙት? ምን ሆነው እዚህ መጡ?
እኔ አላውቀውም ነበር በሽታዬም ማለት ነው። አንድ 30 ዓመት ቆይቼ እግዚአብሔር ብሎ ልጄ ይዛ መጣኝ። ያው ከእግዚአብሔር በታች ፈጣሪ ደረሰልኝ። ሁሉም ነገር ውልቅ ብሎ ወጥቶልኛል። ሰላም ለመድኃኔዓለም ለአባቴ ለድንግል ማርያም እልል በሉልኝ። ድኛለሁ። አሁን ደህና ነኝ።
አመስግኑላቸው፣ አመስግኑላቸው። 30 ዓመት በበሽታ አሰቃይ ነበረ። እዚህ ከመጣ በኋላ መጠመቅ ከጀመርኩ፣ ቅባ ቅዱስ መቀባት ከጀመርኩ ግን የ30 ዓመት በሽቴ ችግሬ በቅድስት ሥላሴ ኃይል ተወግዷል። ይሄ ሁሉ መድኃኒት እቅም ነበረ። ይሄ ሁሉ መድኃኒት እወስድ ነበር። ይሄ ሁሉ መድኃኒት ለ30 ዓመት መርፌ ኢንሱሊን ስወጋ ነበረ። ይሄ ሁሉ ለ30 ዓመት እግሬ ደንዝዞ በመርፌ የተወጋው እዚህ ከመጣው ግን ቅድስት ሥላሴ ምረውኛል። አመስግኑ እያሉ ነው። አመስግኑላቸው እግዚአብሔርን፣ ቅድስት ሥላሴን አመስግኑላቸው። አመስግኑ እንጂ አመስግኑ። የ30 ዓመት ችግር ነው የተወገደው። የ30 ዓመት በሽታ ነው በቅድስት ሥላሴ ኃይል በኢየሱስ ክርስቶስ ኃይል የተወገደው። እግዚአብሔር ስሙ የተመሰገነ ይሁን። ምን መልእክት አሉት እማዬ?
አባቴ አሜን፣ አሜን፣ አሜን።
ምን መልእክት አሉት ለህዝቡ?
መልእክቴ ምንድን ነው? ወደ ቤተ ክርስቲያን ሂዱ። እኔ ወድጄ አይደለም። ሶፋ ላይ ቁጭ ስል ሂጂ ተኝ ይለኛል አልጋ ላይ። እች ልጄ እንደደረቀች እንደተበሳጨች ያው እዛ አለሽ ያውቋታል እርሶ መከራ እንዳየች አሁን እዚህ መታ ስንት ጊዜ መታ ነው እኔን ወደዚህ ይዛኝ የመጣችው። እና አባቴ ከእግዚአብሔር በታይ እርሶ መድነው እኛ ኑሩልኝ፣ እድሜ ጸጋ ይስጦት፣ ኑሩልኝ። እና አሁን ተደስቻለሁ። በጣም ነው የተደሰትኩት። እንደኔ ተደሰቱ፣ ሁላችሁም ተደሰቱልኝ። ደስ ብሎኛል። እቺ ልጄ ነች በቃ ተንከራታ እዚህ ያደረሰች። የማትሄድበት ቤተ ክርስቲያን የለም። ግን እርሶን ጣለልኝ፣ አባቴን ጣለልኝ፣ ኑሩልኝ። የኔ መድኃኔዓለም ድንግል ማርያም እናቴ እስከ መጨረሻ እድሜ ጸጋ ትስጠኝ። እርስዎንም እኔንም የእድሜ ጸጋ ትስጠኝ።
አሜን እናቴ፣ አሜን እናታችን፣ እግዚአብሔር እንኳን ማረስ።
ቡዳ መንፈስ ብዙ ጊዜ እጃችን ላይ ያለውን ብትን የሚያደርገው ቀድሞ ይበለዋል። አስራት ስለማናወጣበት፣ ለነዳያን ምጽዋት ስለማንሰጥ፣ መባ ማለት ስጦታ ለቤተ ክርስቲያን እንትን አዋጡ ይሄ ነገር ይሰራ ሲባል እኔ እቺ ነገር እችላለሁ፣ እቺ ነገር ላድርግ፣ እኔም ላዋጣ ያቅሜን ያክል 100 ብር ከአስራት ውጪ ለእንትን አዋጡ ሲባል 100 ብር ወይም 1000 ብር መስጠት መባ ይባላል። ግዴታ እቃውን አምጡ አይደለም። እንዲህ እንዲህ አይነት በጎ ነገሮች ላይ መሳተፍ ከዛ ገንዘቡ ይበረክታል። የበጎ ነገር ጠላት ስለሚሸሽ ከበጎ ነገራችሁ ላይ ስለሚሸሽ አይነካውም። ለዚህ ነው አስራት አውጡ ቤተክርስቲያን የምትለው ለጥቅሟ ብቻ ሳይሆን ለእናንተም ጥቅም ጭምር ሲባል ነው። ደግሞ ግዴታችን ነው። እግዚአብሔር እኮ ለዚህ ነው ስግብግብ መንፈስ እንዳለ ስለሚያውቅ፣ ሌባ ብኩን መንፈስ እንዳለ ስለሚያውቅ አስራት አውጡ አለ። ብኩን ሆኖ ሰው ራሱ ብኩን ሆኖ የ10,000 ብር ደሞዝተኛ የ20,000 ብር ደሞዝተኛ 2,000 ብር የእግዚአብሔር ነው ሲባል ብዙ ነው እኮ እንዴ 2,000 ብር፣ አይ ዝም ብዬ ለነዳያን ብሰጥ ይሻለኛል ብሎ 100 ብር ሰጥቶ ይጨርሰዋል። በቃ ግን 18,000 ብሩ አንደኛ 18,000 ብሩ የኔ ነው እንዴ 2,000 ብር ብሰጥም እኮ 18,000 ብር አለኝ እሱን ቦታ ቦታ ማስያዝ ይሻለኛል አይልም። 2,000 ብር ከ20,000 ብር ላይ 2,000 ብር አስራት ነው ብሎ ጭንቅ ይለውና ሳይሰጥም ለነዳያንም ሳይሰጥ ዝም ብሎ ይረሳውና ያልፋል። አይደለም 18,000 ብሩ አይደለም 20,000 ብሩ ከዛም በላይ gift እንኳን tip ተሰጥቶትም እንኳን ብሩ ለወር አያደርስም። ለምን ሲባል በረከት የሌለው ለምን እንደሆነ ከሀሳባችን ነው የሚጀምረው ማለት ነው። እንደዛም እንኳን ብኩን ሆነን እኮ ነው የምላችሁ አስራት አናወጣም። ስግብግብ ሆነን እንኳን ቢሆን እሺ ማለት ኧረ ይሄ እኮ ብር እኮ ቤት ውስጥ እኮ ብዙ ነገር ይሸፍናል እንዴ 2,000 ብር እኮ እንዴ እግዚአብሔር እንግዲህ አንተ ታውቃለህ 2,000 ብሩንማ ብዙ ነገር ይሸፍንበታል ብትሉ እንደው ድንግሽ ትንሽ ለቤቱ አስባ ነው ብሎ እግዚአብሔር ይታገሳል። ብኩን ሆነንም እንኳን ለተራ ነገር ለመጠጥና ለተራ ነገር እንኳን እያባከንን አስራት አናወጣም። እዚህ ጋር ለአንድ ጃምቦ ወይም ለቢራ ለድራፍት የሚገራርም ሳንቲም እያወጡ የኔ ቢጤ ሆቴሉ በር ላይ መጥቶ ስለ ማርያም ሲላቸው እግዚአብሔር ይስጥልኝ ይላሉ። እዚህ ጋር እኮ ስንት ጠርሙስ ተደርድሯል እኮ። ያ ማለት ብኩን መንፈስ እዚህ ጋር እያበከነ ነው፣ እዛ ጋርም ደግሞ እያባከነ ነው። ለምን ለነዳያን ሰተን እንኳን እንዳንባረክ ብኩን እያደረገን ነው ማለት ነው። በረከተ ቢስ እያደረገን ነው።
ቤተክርስቲያን ሁሉ የኢየሱስ ነው። ቤተክርስቲያን ሁሉ የአንድ እግዚአብሔር ነው። ለምንድን ነው የምታንጹት? እውነት ነው። ቤተክርስቲያን የታነጸችው በክርስቶስ ደም ነው። እውነት ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እኮ እግዚአብሔር በደሙ ያጃትን ቅድስት ቤተክርስቲያን ትጠብቋት ዘንድ ይላል። እግዚአብሔር ደም የታነጸች ቤተክርስቲያን ናት። ነገር ግን የቅዱሳን መላእክት መታሰቢያቸው ነው እንጂ የሚደረገው ቤተክርስቲያን ውስጥ የእነሱ ስጋና ደም ይፈተታል ማለት ግን አይደለም። የትኛውም ቤተክርስቲያን ሂዱ የሚፈተተው የክርስቶስ ስጋና ደም ነው። የትኛውም ቤተክርስቲያን ሂዱ የምንቀበለው የምንቆርበው የክርስቶስ ስጋና ደም ነው። ለምሳሌ ቅዱስ ወንጌል አንድ ነው። ወንጌል የእግዚአብሔር ቃል ነው፣ የኢየሱስ ክርስቶስ ነው። ግን ስንመለከት አራት ወንጌላውያንን ስንገልጽ ግን የማቴዎስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል ተብሎ የአራት ወንጌል ተሰይሟል። ይሄ ማለት የማቴዎስ ወንጌል ስለተባለ አይ ወንጌሉ ባለቤቱ ማቴዎስ ነው ማለት አይደለም። ወንጌሉ የጌታችን ኢየሱስ ክርስቶስ ነው። ሁሉም ወንጌል ያስተማሪው እሱ ትምህርት ስለሆነ መታሰቢያነቱ ግን የማቴዎስ ነው። መታሰቢያነቱ የዮሐንስ ነው በጸሐፊዎቹ። መታሰቢያነቱ የማርቆስ የሉቃስ ነው። ወንጌል አንድ ሆና በአራት ወንጌላውያን እንደተሰየመች ሁሉ ክብርም ልዕልናም ንግስናም የባህሪ አምላክነት የእግዚአብሔር ነው። እውነት ነው። ቤተክርስቲያን የማነት የኢየሱስ ክርስቶስ ነው። መታሰቢያነቱ ግን የቅዱስ ገብርኤል ነው። መታሰቢያነቱ ግን የቅዱስ ሚካኤል ነው። ቅዱስ ሚካኤልን ማረን አስታርቀን ትላላችሁና እንዴት በአንድ ቦታ በሁሉ ቦታ ቅዱስ ሚካኤል ሊሰማ ይችላል የሚል ጥያቄ ይነሳል። ይህን ጥያቄ ስናነሳው በጣም ኢምንትና በጣም ተራ ጥያቄ ነው ብዬ አስባለሁ። ምክንያቱም ቅዱሳን መላእክት በሁሉ ቦታ እንዴት ያድናሉ የሚል ጥያቄ ምናልባት መነሳቱ ሲሆን በመጽሐፍ ቅዱስ አንጻር ሲሆን ለመላእክት በጣም ኢምንትና ቀላሉ ነገር። ይሄን እስቲ ገልብጠን እንመልከተው። ለምሳሌ በሁሉ ቦታ ሰይጣን ይፈትናል። በሁሉ ቦታ አሁን በዚህ በተመሳሳይ ሰዓት ላይ በዓለም ላይ ሰው እያስገደለ ነው፣ በጦርነት ሰው ደም እያፈሰሰ ነው። በዚህ ሰዓት በዚህች አሁን በምናዳምጥበት ሰዓት በዓለም ላይ በተመሳሳይ ሰዓት ላይ ብዙ ኃጢአትና ዝሙቶች ይሰራሉ፣ ስካሮች። ሰይጣን አንድ ሆኖ ግን ዓለም ላይ በጣም ብዙ ኃጢአት ማሰራት ከቻለ ቅዱስ ሚካኤል አንድ ሆኖ እንዴት በዓለም ላይ ጽድቅ ማሰራት ያቅተዋል? ዲያብሎስ በዓለም ላይ በተመሳሳይ ሰዓት ህዝብ ከህዝብ እያጋጨ በዓለም በተመሳሳይ በዚህ ሰዓት የሚሞቱ በጣም በብዙ ሺህ የሚቆጠሩ ሰዎች አሉ በሞት ያን ሁሉ ግፍ እያሰራ በተመሳሳይ ደግሞ ቅዱስ ሚካኤል የምዕመናንን ምልጃና ጸሎት ሰምቶ ሰዎችን ከእግዚአብሔር አስታረቀ ቢባል ምንድን ነው ስህተቱ? የሰይጣን በሁሉ ቦታ መገኘት ነው የሚደንቀው ወይስ የቅዱስ ሚካኤል በሁሉ ቦታ ጸሎት መስማት?
ሁለቱ የትኛው ነው? በሁሉም ቦታ መገኘት አይችሉም የሚለውን ቋንቋ ስንጠቀም ለምን ለዲያብሎስ አንጠቀመውም? ይህን መናፍቃን በደንብ ሊያስተውሉት ይገባል። ቅዱሳን መላእክት ሲሆኑ ብቻ የማይችሉት ሰይጣን ሲሆን ብቻ የሚችል አይነት እውቅና መስጠት ራሱ በጣም ስህተት ነው።
እንግዲህ ሁላችንም ልንነቃ፣ ልንበረታ፣ ልንጠነቀቅ ይገባል። ዘመኑን መዋጀት ያስፈልጋል። ቤተሰቦቼ መንፈሳዊ ነገራት ላይ ትኩረት ልናደርግ ይገባል። ይህንን ሁላችንም ጊዜ ሰጥተን የምንሰራው ጉዳይ ሊሆን ይገባል።
ምን እያደረግሽ ነው የኖርሽው?
አስጠጣዋለሁ። በዚህ አሰክረውናል። አዘብ ያዞረዋለሁ። በቃ አዎ፣ ግትቷል።
ሌሊት ነው የምታዞሪው?
አይጠጣም፣ አይጠጣም። አሁን አዎ፣ ትንሽ ሲጠጣ ዝም ብሎ ይታመም ነበርና
አሁን ተው። ታወቀብሽ። አሁን ተው። አንቺ ነሽ የምትጠጪው፣ እሷ አንቺ ነሽ የምትጠጪው፣ እሱ ነው የሚጠጣው።
እኔ የምጠጣው።
ስንት ትጠጫለሽ? ተነሽ፣ ቀጥ በልና ስንት ትጠጫለሽ?
ብዙ ነው የማስጠጣው።
ስንት?
ከዚያ መንፈስን አያውቅም፣ ነፍስን አያውቅም። በቃ
እኮ ስንት ነው የምታስጠጪው?
20 ምናምን ነው የማስጠጣው።
20 ምን?
20 እንትን ጃምቦ ጃምቦም።
20 ጃምቦ።
ግራም። አዎ።
ይሄ 20 ጃምቦማ ታዲያ በርሜል ሆነ አይደል? 20 ነው የምትጠጪው?
አዎ።
ዝም ብሎ ያስጠጣቸዋል። ይሄ ማስጠጣት ማለት ደግሞ በጣም አስቸጋሪ ነው። ራሱ ሳይሆን የሚጠጣው መንፈሱ በሚጠጣበት ጊዜ ሰብአዊ ፍጡር ከሚጠጣው በላይ ታስቀምጣለች ራሷ ማለት ነው። በዛ ሁኔታ ውስጥ መኖር ማለት ከተለየ የመጠጥ ፈተና አንዱ በዚህ አይነት ሁኔታ ውስጥ ዘመኑንና ጊዜውን ማበላሸት ነው። እሺ አሁን ለቀህ ትሄዳለህ?
እሄዳለሁ። እኔ መሮኛል። ብዙ ጊዜ ተመላልሻለሁ። በቃኝ።
አድፍተሽ ነበር?
አዎ፣ ስጠራም አልመጣም ነበር። አድፍቻለሁ።
የት ጋር ነበር የምታደፍጪው?
እዚያው የማደፍተው እዚያ ላይ።
ወደዛ ውጭ?
ውስጥ።
ውስጥ እዚሁ ዝም ብሎ በሰው ውስጥ ነው የምታየው?
ዝም ብዬ ያለሁ።
ትሽለኮለኪ ነበር?
ሲጠራም አልወጣም።
ታዲያ ዛሬ እንዴት ወጣሽ?
ባሰብኝ፣ ባሰብኝ።
ምን ሆነ ባሰብሽ?
ባሰብኝ፣ ገረፈኝ፣ ገረፈኝ፣ ባሰብኝ።
እሱ ገረፈሽ?
አዎ።
አወቀብሽ?
አወቀብኝ። መጽሐፉን እያነበበ።
የቱን መጽሐፍ?
የአንተን መጽሐፍ እያነበበ።
የቱ ጋር ስትደርሺ ነው እንትን ያለሽ ግራ የገባሽ?
ሁሌ ይጨንቀኛል፣ ይጨንቀኛል።
ጨንገር፣ ሴት ጨንገር ወይስ ወንድ ጨንገር?
ሴት ነኝ።
በሴት ጨንገር ነው ያዝሽው?
አዎ።
ሌሊት ትመጥበታለሽ?
ሌሊት አቃዠዋለሁ በህልሙ። ከወር አንድ ቀን፣ ከ2 ወር አንድ ቀን፣ ከወር አንድ ቀን፣ ከ2 ወር አንድ ቀን አቃዠዋለሁ።
ጨንገር አጋንንት፣ ጨንገር ሰይጣን፣ ጨንገር ሰይጣን።
ጨንገር ሰይጣን፣
ተንበርክክ፣ ተንበርክክ። ከሚስቱ ታጣየዋለሽ?
አጣለዋለሁ። ጦርነት ጦርነት ነው። እቤት ያለ እንቅልፍ ሌሊትም አላስተኛው፣ እንቅልፍ አላስወስደውም።
ስንት ጃምቦ ትጠጫለሽ?
ጃምቦ ነው የማስጠጣው። አሁን ትቶታል እሱ ብዙ ጊዜው ነው።
20 ጃምቦ?
አዎ፣ እሱ አያውቀውም።
የ20 ጃምቦ ከፍለሽ ትሄጃለሽ?
አዎ፣ በየቤቱ ይከፍላል። ሳይጠጣውም ዝም ብሎ ትቶት ይሄዳል።
እንግዲህ ከእናት ከአባት ሰይጣን መጣሁ የሚልበት ዘመን ላይ ስንደርስ አስቡት። ከቤተሰብ ሕይወት ጋር ተያይዞ ጠላት ምን ያህል ነግሶ ዘመናትን እንዴት እንደፈጁ፣ ከዛም በላይ ደግሞ አሁን የተደረሰው ትውልድ ላይ ደግሞ ይኸው እንደዚህ አብሮ ተመጋቢ ሆኖ ጠጪ ሆኖ መኖር ማለት ከዚህ የበለጠ ምን የከፋ ነገር አለ?
መንፈሳዊ ውጊያ እያንዳንዱ ክርስቲያን በሕይወት ውስጥ አለበት። መንፈሳዊ ውጊያ ስንል በዲያብሎስ የምንፈተነው ፈተና አለ። በራሳችን በስጋ ፍላጎት፣ በራሳችን ሀሳብና ምኞትም የምንፈተነው ፈተና አለ እና እነዚህን ነገሮች በደንብ አድርገን ልንጠነቀቅ ይገባል። ዲያብሎስ አንድም ቀን እረፍት የለውም እኛን ለመጣልና እኛን ወደኋላ ለማስቀረት። ለዚህም ይመስለኛል ዛሬ ፍሬ እንዳናፈራ፣ የሰማነው ቃለ እግዚአብሔር በሕይወታችን ውስጥ ለውጥ እንዳያመጣ፣ 30፣ 60፣ 100 ፍሬ እንዳናፈራ በተለያየ መንገድ እየገባ ሕይወታችንን የሚያመሰቃቅለው።
እግዚአብሔር የሆነ ነገር ይዛችሁልኝ ኑ የሚለው በዚህ በምንሰጠው ነገር ውስጥ ራሳችንን መስጠት እንድንለማመድ እኮ ነው። ስንቱ ሰው ለእግዚአብሔር ያላረገው ምን አለ? ስለት ገብተን ምን ያልሰጠነው ነገር አለ? ራሳችንን ግን አልሰጠነው። መች ብለን ገና ስንት ልንሰራው ያሰብነው ነገር አለ። እኛማ ጠዋት ተነስተን ያቀድነው ስንት ነገር አለ። እግዚአብሔር ግን አለ ፍየሉም በጉም ጧፉም ዕጣኑም ዘቢቡም ለሱ ምኑም አይደለም። እውነተኛው መስዋዕት እኛ ነው። እውነተኛው እግዚአብሔር ሊያርፍበት የሚፈልገው ታንኳ እሱ ነው፣ የኛው ሰውነት ማለት ነው።
ላይመች ይችላል ልትሉ ትችላላችሁ። አዎ ታንኳ ውስጥ ይመቻል እንዴ? ይመቻል። ታንኳ ላይ መተኛት አይጠበቅባችሁ መቼም ቲቪ ላይ አይታችሁታል። ታንኳ የሚመች ነገር ነው ለመተኛት። በጣም ተደላድሎ ንፋስ እኮ ጥቂት ቢነካው ሊገለበጥ ይችላል። የማይመቸው ታንኳ ላይ እንደተመቸው ሆኖ መተኛቱ የማይመቸኛ ሰውነት ላይ ይመቸኛል አስገቡኝ ብቻ እኮ ብሎ እየለመነ እኮ ነው። እንደው ህሊናችንን እውነት እንድንሰማው ስለሚያስፈልግ ሁሌም ራሳችሁን ጠይቃችሁ ታውቃላችሁ። የትኛውም ቤተክርስቲያን ስትሄዱ የሚታወቀው የመድኃኔዓለም ስዕል በር ላይ ቆሞ ሲያንኳኳ ነው። አንዳንዱ ሰው በር ላይ ቆሞ ሲያንኳኳ እውነት የሱ ቤት ላይ በር ላይ ቆሞ የሚያንኳኳ ይመስለዋል። እርግጥ ነው በነዳያን ሊመጣ ይችላል። በር የተባለው ግን ልብ ነው። ስንቴ እኮ ደጅ አስጠና ነው እግዚአብሔርን እየመጣ ያንኳኳል። ነገን አትሉት፣ ከነገ ወዲያ አትሉት፣ ለጊዜው ተይዟል አንለው። ዝም ብሎ እሱም ደግሞ ማንኳኳቱ ነው ያቆም። ባይመችም መቀመጥ ስለሚፈልግ እሱ ከገባበት በኋላ ነው የሚመቸው። ቀላል የማይባል ሰው እኮ ነው። እውነቴን እንደምነግራችሁ ለእግዚአብሔር ያለ እግዚአብሔር ምቹ የሆነ ስፍራ ላዘጋጅለት ይላል። ያለ እግዚአብሔር ብዙ ሞከርን ሰውነታችንን ለሱ እንዲመቸው ለማድረግ ግን አልሆነልንም። አይሆንምልም፣ በፍጹም አይሆንልንም። እሱ ብቻ ነው ሊያስተካክለን የሚችለው። እሱ ብቻ ነው ትክክለኛውን የእኛን ማንነት ሊያውቅ የሚችለው። ያ ታንኳ የእኛ ሰውነት ምሳሌ ነው። የተኛው ክርስቶስስ ሰውነታችን ውስጥ ያለው አምላካችን ነው። ከዛስ ሐዋርያቱ ጮሁ፣ ክርስቶስ ተነሳ። አንዳንዴ ስለጎሰቆለውና እንዲያርፍበት ስለምንፈልገው ሰውነታችንን እግዚአብሔርን መለመን አለብን። ቆማችሁ ስለ ራሳችሁ የጸለያችሁበት ጊዜ ትዝ ይላችኋል? ለስጋችሁ ሳይሆን ለነፍሳችሁ። እውነት እኮ ነው የምላችሁ፣ አብዛኞቻችን ስለ ነፍሳችን አንለምን። አብዛኞቻችን የነፍሳችን ነገር ትዝ የሚለን ሰው ሲሞት ነው፣ ወይ የነፍሳችን ነገር ትዝ የሚለን ስለ ነፍሳችን ሲወራ ነው፣ ወይ የነፍሳችን ነገር ትዝ ሲለን ሲከፋን፣ ሲጠበን፣ ሲጨንቀን እንጂ በደህናው ቀን ደስ ባለን ጊዜ የነፍሴን ነገር አደራ እንላለን። እማንሞት እኮ ነው የሚመስለን። አንድ ቀን አለመኖር እንዳለ እኮ ረስተነዋል። ይነጋል ያልነው ቀን መሽቶብን በዛው ልንቀር እኮ እንችላለን። ግን ምንም አይመስለንም እኛ። ዘመን አልፎ ዘመንን ለመሻገር የሚያስብ ሰው በሙሉ እውነቴን የምላችሁ ትላንትና ከዛሬ ሊለይ የሚችለው እኛ ስንስተካከል ብቻ ነው። ሌላ ምንም ተአምር አንጠብቅ። ሌላ ምንም ሊመጣ ይችላል ብለን የምንጠባበቀው ነገር አይኑር። እግዚአብሔር መጥቶ እንደው ሁሉንም ምስቅልቅሉን ባያወጣው የሚል ሰው አለ። እንዴ እግዚአብሔር ሲያጸዳ እኛንስ የሚምረን ይመስላችኋል? እንዴ ቆይ አንተ ቁጭ በልና ሲጸዱ እይ የሚል ይመስላችኋል? ማጽዳት ከጀመረማ እኛ ነን የመጀመሪያዎቹ ተጸጂዎች። እንዲያው በደንብ አድርጎ ነው የሚያጸዳ። ኖረን ተገኝተን ምንም ነገር መፈየድ ያልቻልነው ደካማ ፍጥረታቶች በሙሉ። ጌታችን ኢየሱስ ክርስቶስ ታዲያ እነዚህን በሙሉ የተመለከታችኋቸውን በሙሉ ጸጥ አስባላቸው፣ አሻገራቸው፣ መጨረሻም እንዲወርዱ አደረጋቸው። ቤተ ክርስቲያን ታንኳ ናት። ክርስቲያኖች የምንወርድባት የሆነ ጊዜ ይመጣል። አሁን ተሳፍራችሁ ስላላችሁ ተሳፍረን ስላለን ማዕበሉም ወጀቡም ሁሉም አለ፣ ግን አለን። አሁን የሆነች ሰዓት ግን ትመጣለች። ወይ ዘለህ ልትወርድ ትችላለህ፣ በቃኝ ከዚህ በኋላ መረረኝ ብሎ። ምክንያቱም አንዳንዱ ሰው ዘመንን ሲሻገር እኮ ከቤተ ክርስቲያን ለመውጣት የሚያስብ እንዳለ ታውቃላችሁ። እኔ ቀጣዩን ዓመት ክርስቲያን ሆኜ መቀጠል አልፈልግም መሮኛል ለምሰማው ነገር ብሎ እኮ ያቀደ ሰው አለ። ለምን ይዘለላል? ቤተ ክርስቲያን ችግር ላይ ናት ማለት ዘመን፣ ወገን፣ ሁሉም ነገር ምስቅልቅል ወጥቷል ማለት እኮ እኛም በቃ በቃልን ማለት አይደለም። አብራችሁ ሁኑ ማለት ነው። እግዚአብሔር ጽናትን ስለሚፈልግ ነው። ክርስቲያኖች አሻገራቸው፣ ሕይወታቸውንም በሰላም እንዲኖሩ አደረጋቸው ክርስቶስ። ይሄንን ታሪክ ያነሳንበትና ለትምህርታችንም ዋነኛ ጭብጥ እንዲሆነን የፈለግነው ዘመን ተሻግረን ሌላ አዲስ ዘመን ስናመጣ በተቻለን አቅም ራሳችን ላይ መስራት እንድንችል። አደዩ ሲፈነዳ ጊዜውን ጠብቆ ይከስማል። ሁሉም የምትመለከቱት ነገር በሙሉ ክርስቲያኖች አላፊ ጠፊ ነው። የእኛም ሰውነትንም ጨምሮ።
ጸበል ስትጠመቁ ግንባራችሁን እያስመታችሁ ተጠመቁ የሚለው ነገር በጣም ጠቅሞታል። ጀርባችሁንና ግንባራችሁን፣ ጀርባ ማስመታት ዛሩን ይዘዋል። ግንባር ማስመታት ደግሞ ቡዳውንና አይነ ጥላውን ያስረዋል። ፊት ለፊት በረከታችሁን የሚበላባችሁ መንፈስ ማለት ነው። እና ከዚህ አንጻር አንዳንድ ጊዜ ከፊት በረከታችሁ ይመለስላችኋል እና በሰው ፊትም ተወዳጅ የምትሆኑበት መንገድም ጭምር ነው። ግዴታ ሰይጣን ብቻ አይደለም የሚያባርረው ጸበል እንትናችሁ ተፈጥሯዊ ኃይላችሁን ይጨምረዋል፣ ወይም ደግሞ ቅስማችሁን ያበዛላችኋል። ቅስም ማለት ኃይል ማለት ነው። አበባ ቅስም አለው፣ አትክልት ቅስም አለው። በጣም ብዙ ነገሮች፣ ምግብ፣ ሁሉ ነገር ቅስም አለው። ቅስማት ኃይል ማለት ነው። ቅስሜን ሰበረኝ ስትሉ ኃይሌን ሰበረኝ ማለት ነው።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያስተምሩ የሚገስጹ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችን ጋር በድጋሚ ይሁን እላለሁኝ። ሁላችሁም ይህንን ትምህርት ይህንን ቻናል ለብዙ ሰዎች እንዲዳረስ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን በድጋሚ ጻፉ። የሚያስተምሩ የሚገስጹ comment ኣችሁን መጻፋችሁን እንዳትረሱ። እንበርታ፣ እንጠንክር። በጸሎት በስግደት በመንፈሳዊ ጉዞቻችን ላይ ጠንካራ እንሁን። የመንፈስ ዝለት ወደ ሕይወታችን እንዳይመጣ በየቀኑ አቅማችን በፈቀደው መንገድ ልንታገል፣ ልንበረታ፣ ልንጸልይ፣ ልንበረከክ ይገባል። ውድ ቤተሰቦቼ እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።